ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ከነፂ Kitchen ነው። እንግዲህ አመት በዓል እየደረሰ ስለሆነ አሁን የቅመም መከለሻ ቅመሞችን እንዴት አድርገን እንደምናዘጋጅ ነው ማሳያችሁ። እንግዲህ ያው አገሬ ነኝ ያለሁት አሁን ኢትዮጵያ እና ያው እንደ ልብ ነው ሁሉ ነገር መቼም ውድ ነው እንጂ ይሄ የምታዩት እንግዲህ 400 ብር ነው ግማሽ ኪሎ የገዛሁት። ስድስቱን አይነት ነው የገዛሁት። ስድስት አይነት ነው ለመከለሻ የሚሆነው ማዘጋጀት ያለብኝ። እዚህ ጋር እንደምታዩት ቀረፋ አለ። ይሄ ገውዝ ይባላል። ገውዝ ነው ይሄ። ይሄ ድቡልቡሉ የምታዩት ገውዝ ነው። ይሄ ገውዝ እንዴት ነው የሚደረገው? እኔ ፈልፍዬ ከውስጥ ያለውን ነው የማወጣው። አሁን ከውስጥ የፈለፈልኩት ይኸውላችሁ እንደዚህ ነው የሆነው። እንደዚህ ነው ይሄ ነው። ምክንያቱም ይሄ ከላይ ያለውን ቅርፊቱን አልፈልገውም። ቅርፊቱን በርበሬ ምናምን በሚፈጭ ጊዜ እዛ ላይ መጨመርና ማዘጋጀት ይቻላል። በሙሉ እንደ ገውዙን እንደዚህ እያደረግኩኝ አስተካክለዋለሁ ማለት ነው። ከዛ ደግሞ ጥምዝ የሚባል አለ። እንግዲህ ስድስት አይነት ነው ለመከለሻ ትክክለኛ የመከለሻ ቅመም የሚዘጋጀው ስድስት አይነት ናቸው። ይሄ ጥምዝ ይባላል። እንደምታዩት ይሄ ጥምዝ ነው። እንደገና ደግሞ ከሙን አለ። ከሙን እንግዲህ ያው ከሙን የማታውቁ የላችሁም። ከሙን ይሄ ከሙን ይባላል። ይሄ ቀጫጭኑ በብዛት የሩዝ ቅመም ነው፣ ለሩዝ የምንጠቀምበት ነው ከሙን። እንደገና ደግሞ ቆንዶ በርበሬ ያው ሁላችሁም ታውቃላችሁ። እንደገና ቆንዶ በርበሬና ይሄ ደግሞ ቅርንፉድ ይባላል። ቅርንፉድ እነዚህ ቅርንፉድ ያው መብዛት የለበትም ጎምዘዝም እንዳይል። ይሄ ቅርንፉድ ነው። እንግዲህ እንደነገርኳችሁ ስድስት አይነት ነው። ገውዝ፣ ቀረፋ፣ ቅርንፉድ ሶስት፣ ከሙን አራት አራት፣ ምንድን ነው ሌላ ያልጠራሁላችሁ? እንደገና እስቲ ገውዝ አንድ፣ ገውዝ አንድ፣ ቀረፋ ሁለት፣ ቅርንፉድ። እነዚህ ቅርንፉድ ማለት እነዚህ ትንንሾቹ ለሻይም ቅመም እንጠቀምባቸዋል። እነዚህ ቅርንፉድ ይባላሉ። ሶስት፣ ከሙን አራት፣ ከሙን ማለት ይሄ ቀጫጭኑ ነው። አራት እሱ አለ እና ሌላው ደግሞ እንግዲህ ቆንዶ በርበሬ፣ ቆንዶ በርበሬ አዎ አምስት አምስት፣ ቀረፋ ብያለሁ፣ ቀረፋ ብያለሁ። እነዚህ ስድስቱ ናቸው። እንትን ያልጠራሁት ካለ እንግዲህ ይቅርታ። ከሙን፣ ቅርንፉድ፣ ቆንዶ በርበሬ ሶስት፣ ቀረፋ አራት፣ ገውዝ አምስት እና አንደኛው ደግሞ ከሙን አልኳችሁ አንዱ ጠፋብኝ። ግን ይኸው ስድስት አይነት ነው ይሄ በሙሉ። ይኸው እንደምታዩት ኢትዮጵያ ውስጥ እንግዲህ በአሁን ሰዓት ሁሉ ነገር በጣም ውድ ነው። አሁን ይሄንን ስድስት አይነት ነው እዚህ ጋር ያዘጋጀሁት። እነዚህን ቅመሞች አወጣና አሁን ፀሐይ ላይ ሰጠዋለሁ። ከዛ በኋላ አብረን ደግሞ እናዘጋጃለን ማለት ነው። መከለሻ ማቁላያ ቅመምም አዘጋጃለሁ። አብረን እንከታተላለን ማለት ነው። አሁን ይኸውላችሁ ስድስቱም እዚህ ጋር ገውዙ ይሄው ተፈልፍሎ እጄ ላይ ያለው ማሳያችሁ። ከዛ ቀረፋ አለ ሁለት፣ ቅርንፉድ አለ ሶስት፣ ቆንዶ በርበሬ ደግሞ እነዚህ ቆንዶ በርበሬ አራት፣ ከሙን አምስት፣ ጥምዝ ስድስት። እነዚህ ስድስቱ ናቸው በትክክለኛ ለመከለሻ የምንጠቀምባቸው። ይሄ ነው ትክክለኛ የመከለሻ ቅመም። ያው እንግዲህ ሀገራችን እንደምታዩት ያለ ቅመም የሚሰራ ነገር የለም። በተለይ ድግስ ምናምን ሲሆን everything ሁሉ ነገር በቅመም የተሰራ ነገር ያው አንደኛ መድኃኒትነትም አላቸው፣ ሁለተኛ ደግሞ ጠቀሜታቸው ያው ወጣችንን ለማጣፈጥ በጣም ልዩ ነው። እንግዲህ በዓሉም እየደረሰ ስለሆነ አሁን አዘገጃጅቼ ነው ይዤ የሚሄደው። ይሄንን ይመስላል እንግዲህ ውድ ተመልካቾቼ እስከ መጨረሻ አብራችሁኝ እንደምትቆዩ ተስፋ አለኝ። ለጊዜው አሁን እመለሳለሁ። እንግዲህ ውድ ተመልካቾቼ አሁን ይሄው በዚህ መልኩ መጥቻለሁኝ። ያንን ስድስቱን አይነት ቅመሞች እንደዚህ እንትን ብያቸዋለሁኝ፣ ሸርክቻቸዋለሁኝ። ያው እንግዲህ ምክንያቱም መሸርከት ስላለበት ነው። ያው እንግዲህ ቅርንፉድ፣ ቀረፋ፣ ገውዝ፣ ጥምዝ እና ሌላው ደግሞ ቆንዶ በርበሬ እነዚህን ስድስቱን በአንድ ላይ በማድረግ ሽርክት አድርጌያቸዋለሁኝ።
እነዚህን አሁን እንግዲህ አንድ ላይ ፈጫቸዋለሁኝ ማለት ነው። ፈጭና ተመልሼ አያችኋለሁ ማለት ነው። ምክንያቱም እንደዚህ ካልሆነ ያው ከዛም ስመጣ እንግዲህ ሙሉን ድፍኑን ስለማያልፍ በቃ እንደዚህ ሸርከት አድርጌ ነው ይዣቸው አንድ ላይ ደበላልቄ የመጣሁት እና ይሄንን ይመስላል። ያው ያለኝን የቅመም አይነቶች እዚህ ጋር ያዘጋጀኋቸውን በሙሉ በ description box ላይ አስቀምጥላችኋለሁ ማለት ነው። እና ይሄንን ይመስላል እንግዲህ ጥቁር አዝሙድ እና እንትን ደግሞ ማቁለያ ቅመም ያዘጋጀሁት አለ። እዚህ ጋር ጨቅጨቅ አድርጌ አስጥቸዋለሁኝ። ይሄ በሚደርቅበት ሰዓት እንግዲህ ወደ እናንተ ይዤው ቀርባለሁ ማለት ነው። ይሄ ግን አሁን ምንድነው ጥቁር አዝሙድ ማቁለያ ቅመም ያዘጋጀው ጥቁር አዝሙድ አለው፣ ነጭ አዝሙድ ማን ነው፣ ነጭ ሽንኩርት አለው፣ ቀይ ሽንኩርት አለው፣ ዝንጅብል አለው እና በሶ ብላ ቅጠል ዝቃቅቤ ይባላል እና ሮዝመሪ ነው። More የበለጠ እንዲያጣፍጠው ነው እነዚህን ነገሮች አንድ ላይ ያደረግኳቸው። ጭቅጭቅ አድርጌዋለሁኝ። አሁን ይሄንን ይመስላል እንግዲህ እና እነዚህ ቅመሞች ያው ያኛው ለማቁለያ ነው፣ ይሄኛው ደግሞ መከለሻ ነው። ኮረሪማ ደግሞ ለብቻው ፈጫለሁኝ። ኮረሪማዬ እንግዲህ ለተለያዩ ነገሮች ለተለያዩ ግብአቶች ቅቤ ለማንጠርም ይሁን እንደገና ደግሞ ለክትፎ ወይም ደግሞ ለፈለጋችሁት ማድረጊያ ለብቻ ኮረሪማዬን አዘጋጃለሁ ማለት ነው። አሁን እንግዲህ ይሄው እንደምታዩት ይሄንን ይመስላል። በጣም በጣም ቆንጆና ሽታው ብታዩ ድብልቅልቁን አውጥቶታል ቤቱን። ያው ይሄንን የመሰለ ቅመም ቅድመ ዝግጅት እናዘጋጃለን ማለት ነው። እንግዲህ መጪው በዓል ነው። አብራችሁ ይላላችሁ share፣ subscribe እያደረጋችሁ ለምታበረታቱኝ እጅግ እጅግ አድርጌ በጣም ነው የማመሰግናችሁ። እንግዲህ መልካም በዓል ይሁንላችሁ ላለሁኝ። አሁን ተመልሻለሁ። እንግዲህ ወደ ስራዬ ለአንድ ወር ያህል ጠፍቼ ነበረ ከ YouTube መንደር። ያው አልፎ አልፎ ባገኛችሁም እንግዲህ በእኔ ስራ ግን ወደ አንድ ወር ሙሉ አልነበርኩኝም። ስለዚህ አሁን ተመልሻለሁ። እንግዲህ አሁንም ድጋፋችሁ አብሮነታችሁ አይለየኝ እላለሁ። ምክንያቱም ያው በእናንተ ነው ሁሉ ነገር እዚህ የደረስኩት። አሁንም ደግሞ share፣ subscribe፣ like እያደረጋችሁ እንደምታበረታቱኝ ምንም ጥርጥር የለኝም። እጅግ አድርጌ በጣም ነው የማመሰግናችሁ እና ክብር በሉልኝ። ያው ሁልጊዜም እንግዲህ ከኔ ጋር ናችሁ፣ እኔም ከእናንተው ጋር ነኝ። ውድ ቤተሰቦቼ በጣም አመሰግናለሁ። ለተደረገልን ነገር ሁሉ ማመስገን ይገባልና በእናንተ ነው እኔም ደግሞ እዚህ የደረስኩት። አሁንም ደግሞ ከጎኔ ሁኑ፣ አትለዩ እላለሁ። ድምፅ እንዳይጮህባችሁ ይሄ መድቀቅ አለበት፣ ያው ተፈጭቶ መቅረብ አለበት እና ፈጭቼ ደግሞ አሁን አሳያችኋለሁ ማለት ነው። ጠብቁኝ። አሁን እንግዲህ ይኸውላችሁ እንደምታዩት እንደዚህ ፈጭቼዋለሁ። ፈጭቼ እቃዬ ውስጥ ከትቼዋለሁ። ክዳን ባለው እቃ እንዳይነፍስበት በደንብ አድርጌ አስተካክዬ ፈጭቼዋለሁኝ። እንግዲህ ምክንያቱም ያው መንፈስ የለበትም። በደንብ አድርገን ከፈጨን በኋላ ያው እንግዲህ እኛ ሚስጥራችን የባህላችን ወጣችን እንግዲህ ሽታው ራሱ ከሩቅ የሚደባልቀው ለዛ ነው የሚያጣፍጠው ቅመማችን ነው እና ይሄንን ይመስላል። ያው እንግዲህ ተፈጭቶ አሁን ready ሆኗል። ሁሉ ነገር ተዘጋጅቷል። አሁን ይሄንን እንግዲህ መከለሻ ነው። ያኛው ደግሞ እዚህ ጋር ያዘጋጀሁላችሁ ጥቁር አዝሙድ ነው። ስለዚህ ይሄንን ይመስላል። ጥቁር አዝሙድ ማለት ማቁለያ ከነጭ ሽንኩርትና ከቀይ ሽንኩርት ጋር ምናምን ያዘጋጀሁት ነው። እሱ ደግሞ በሚደርቅበት ሰዓት ፈጨዋለሁ ማለት ነው። ስለዚህ ይሄንን ይመስላል ውድ ተመልካቾቼ። እንግዲህ መልካሙን ሁሉ ተመኘው። መልካም የበዓል ስራ ይሁንላችሁ። መልካም ለዛው ያድርሰን እያልኩኝ ውድ ቤተሰቦቼ ይሄንን ይመስላል እንግዲህ መልካሙን ሁሉ ተመኘሁላችሁ። መልካም ቀን። ከነፂ Kitchen ነው። Bye። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁሌም ከጎኔ ላላችሁ እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር መልካሙን ሁሉ ያደርግልን። አገራችን ኢትዮጵያን ሰላም ያርግልን፣ አገራችንን ይጠብቅልን እያልኩኝ እሰናበታችኋለሁ። ሰላም ሁኑልኝ bye።